ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናላችን ተከታታዮች እንዴት ናችሁ? ሰላም ሰላም ብያለሁ። ዛሬ ደሞዝ የሚያስጨምር ስራ ላሳያችሁ ነው። ደሞዝ የሚያስጨምር ምንድን ነው? Dry cake ልሰራ ነው። የ dry cake አሰራር አሳያችኋለሁ። Dry cake በጣም ነው አረቦቹ የሚወዱት። ያው ከቡናና ከሻይ ጋር ሁሌ ይጠቀሙታል። ሁሌ ነው የሚገዙት። ቤት ውስጥ ደግሞ ሰራተኛ ከሰራላቸው እንግዲህ ደሞዝ ጨምሪልኝ ለማለት መዳምን ምንም ወደ ኋላ የሚያስብለን ነገር የለም ማለት ነው። Dry cake እንዴት እንደሚሰራ ላሳያችሁ። Dry cake ለመስራት እዚህ ጋር 3 እንቁላል አለኝ። እዚህ ጋር ቅቤ፣ የቀለጠ ቅቤ አለኝ። የተፈጨ ስኳር እቤትም መፍጨት እንችላለን። የተፈጨውም ካለን ምን አለ ከውጭ የተገዛው ከሌለን እቤት መፍጨት እንችላለን በማሽን፣ ቅመም በምንፈጭበት ማሽን። እዚህ ጋር ዱቄት አለኝ። እዚህ ጋር ቫኒላ አለኝ፣ baking powder። እዚህ ጋር ባዶ ሳህን አለኝ። እዚህ ውስጥ የምሰራበት ባዶ ሳህን ነው ያደረኩት። አሁን እንቁላሌን እጨምራለሁ። አሁን ቀጥታ ማሽናችንን እንሸቅላለን። አሁን ቀጥታ ቅቤያችንን እንጨምራለን ማለት ነው። እቺን ነው የምጨምረው። Baking powder የካፈ ትንሿ ማንካ ዱቄቴ ላይ ጨምርበታለሁ። ከዛ አደባልቀዋለሁ። ያው አሁን ዱቄቴን ጨምሬያለሁ። መጀመሪያ እንደዚህ ከዚህ በኋላ በማሽን አንመታም። ዱቄት ከጨመርን በኋላ በዚህ አንመታም። የምናማስለው በማንካ በፈለግነው ነገር ባለን እቃ ማማሰል እንችላለን እንጂ ዱቄት ከጨመርን በኋላ መጀመሪያ ስኳራችንን፣ እንቁላላችንን ክሬም ከመታን በኋላ ከዚህ ዱቄት ከጨመርን በኋላ በፍጹም ማሽን አንመታውም። በዚህ ነው የምናደባልቀው ማለት ነው። አሁን አደባልቄ ጨርሻለሁ። አሁን ቀጥታ ወደ ዕቃ እናደርጋለን። ከዛ የምንጨምረው እንደዚህ አይነት እቃ ውስጥ ነው። እንደዚህ አይነት እቃ ውስጥ ነው የምንጨምረው ማለት ነው። እዚህ ላይ እኔ ግን የወረቀት አለኝ። ይሄን የወረቀት ነው የምጠቀመው። የዝብዳ ወረቀት ይባላል። ይሄ አለኝ። በዚህ ነው የምጠቀመው ማለት ነው። ይሄ ከሌላችሁ ወረቀቱ ግዴታ አይደለም። ይሄንን ዙብዳም ሆነ ቅቤ ወይም ዘይት ቀብታችሁ ይሄ ወረቀት ከሌለ ግዴታ አይደለም መጠቀም ትችላላችሁ። ቅቤ ይሄን ዘይት ለቅልቃችሁ ማለት ነው። እኔ ግን ይሄ ስላለኝ በዚህ ነው የምጠቀመው። ይሄ ወረቀቱ ካለ ደግሞ ምንም ነገር መቀባት አያስፈልግም። አስተካክለን እላዩ ላይ ሊጣችንን አድርገን መጠቀም ብቻ ነው። ምክንያቱም ይሄ ወረቀቱ የራሱ ለኬክ የተሰራ ስለሆነ ምንም ነገር መቀባት አያስፈልገውም። ይሄው አስተካክዬ ጨርሻለሁ።
ይኸው ሊጤን እዚህ ጋር አስተካክያለሁ። አሁን ቀጥታ ወደ فرن አስገባለሁ። فرن አስገባለሁ። ከታች ብቻ ነው ያበራሁት። አሁን ከታች ነው። ከታች ከጨረሰ በኋላ ነው ከላይ የምናበራው። ወደ فرن አስገብቻለሁ። ይኸው ኬክ በስሏል። ማሻአላ ይኸው ላወጣ ነው። አሁን ደግሞ ምን part እንደቀረው አብረን እናያለን። ይኸው dry cake በዚህ መልኩ አውጥቻለሁ። ከዚህ ውስጥ እንደዚህ አለ። አሁን ይህንን ኬክ ምን አደርጋለሁ? ቆርሰዋለሁ። ቆራርሼ dry cake የተባለው ደረቅ ኬክ እንደማለት ስለሆነ ደረቅ ያለ ነው መሆን ያለበት። ስለዚህ እንደዚህ ቆርስና ሲኒያ ላይ አድርግና ትንሽ فرن አስገባዋለሁ። ይኸው dry cake በዚህ መንገድ አልቋል። ደረቅ ኬክ ይባላል እና ሁላችሁም ስሩ፣ ሞክሩት። ለአንዴ ለሁለቴ ቢበላሽም ሞክሩት እና በጣም አሪፍ ነው። በጣም ነው የሚወዱት አረቦች፣ በጣም ነው ሁሌ ነው የሚያሰሩት። ደግሞ ሁሌ ብንሰራም ችግር የለውም። ምክንያቱም ብዙ የሚያለፋ የሚያደክም ሰዓት የሚወስድ እሳት የሚያስለበልብ ነገር ምናምን አይደለም። ያኔ فرن ውስጥ ራሱ የሚቆየው 15 ደቂቃ ነው። ስለዚህ ሞክሩት እላችኋለሁ። በጣም አሪፍ ነው። ያኔ አረቦቹ በጣም ይወዱታል። እና ምግብ ደግሞ ያው የምግብ ችሎታችንን እየጨመረ ስንሄድ ያው ደሞዛችንን እየጨመረ ይሄዳል። ተለማመዱ እላችኋለሁ። Subscribe አድርጉ፣ like እና subscribe አበረታቱኝ ውዶቼ። ከወደዳችሁት ደግሞ ለሌሎችም እንዲደርስ share አድርጉ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ ሰናበታችኋለሁ። ደህና ሁኑልኝ። እወዳችኋለሁ። ከኔ በላይ አላህ ይውደዳችሁ።